Sono destinato a morire.
ግባችን የማያልቅ እንጂ የሚያልቅ መሆን የለበትም። ግባችን የማያልቅ የትውልድ ሀገራችን ነው። ሁሌም የምንጠብቀው ገነትን ነው። በዓለም ዙሪያ የቅዱስ ቁርባንን ተአምር በመመዝገብና በድረገጽ በ miracoloeucharistic.org ላይ በመጻፍ እሱ ከመሞቱ በፊት በደስተኝነቱ፣ በኮምፒውተር ችሎታውና ለቅዱስ ቁርባን ባለው ጥልቅ ፍቅር የታወቀ ነበር። የዛሬ የካዙ ሚስትሪ ዶክሜንተሪያችን በካርሎ አኩቲስ የቅዱስ ሕይወት ምዕራፍ ይዳስሳል።
We need saints without cassocks, without veils. We need saints with jeans and tennis shoes. Saints that go to the movies, listen to music, and hang out with their friends. We need saints that look for time to pray every day and who know how to be in love with purity, chastity, and all good things. We need saints, saints for the 21st century with a spirituality appropriate to our new time. And here we have one such Italian teenager who will be beatified today, the 10th of October 2020 in Assisi. Carlo Acutis was born on May 3rd, 1991 to Andrea and Antonia Acutis.
ካርሎ የተወለደው ግንቦት 3 ቀን 1991 እንደ አውሮፓውያን አቆጣጠር በእንግሊዝ ዋና ከተማ ለንደን ከአንድ ሀብታም የጣሊያን ቤተሰብ ተወለደ። ካርሎ የተጠመቀው ከግንቦት 18 በዶሎሮስ እመቤታችን በቼልሲ Our Lady Dolorous Chelsea ውስጥ ነበር። ወላጆቹ አንድሪያ አኩቲስ እና አንቶኒያ ሳልዛኖ ብዙም ሃይማኖተኞች ካልነበሩ ቤተሰብ ነበር የተወለደው። የካርሎ ቤተሰብ በለንደንና በጀርመን ይሰሩ ነበር። በመጨረሻም የመጀመሪያ ልጃቸውን መውለድ ተከትሎም ብዙም ሳይቆዩ በመስከረም በጣሊያን ሀገር በሚላን ከተማ መኖር ጀመሩ። በ1995 ካርሎ የ4 ዓመት ልጅ እያለም የእናቱ አያት ሞተም በህልም ተገልጦም እንዲጸልይ እንደነገረው ይናገራል። በሁሉም ነገር ለቤተ ክርስቲያን ሚስጥራት ዝግጅት ለማድረግ ከፍተኛ ፍላጎት እንዳለው ያሳይ ጀመር። ቤተሰቦቹ በወቅቱ ቤት ውስጥ ፖላንዳዊ የቤት ሰራተኛ የካርሎን ጥያቄ ማሟላት ጀመረች። እናም ከ3 ዓመታት በኋላም በ7 ዓመቱ የመጀመሪያ የቅዱስ ቁርባን መቀበል ቻለም።
You are my joy, you are my song, you are the well, the one I'm drawing from. You are my refuge, my whole life long. Where else would I go?
ካርሎ ቅዱስ ቁርባን መቀበል ከጀመረባቸው ቀናቶች ጀምሮ ከቅዳሴ በፊት ሆነ በኋላ በመንበረ ታቦት በተበርናክል ፊት ለፊት ከአምላኩ ጋር ልዩ ግንኙነትን ያደርጋል። በጸሎት በየሳምንቱ ምስጢረ ንስሐ ይገባል። ለሕይወቱ መመሪያ የሆኑት የቤተ ክርስቲያን ቅዱሳን እንደሆኑም ይናገራል። በተለይ የአሲሲው ቅዱስ ፍራንሲስ፣ ፍራንሲስኮ፣ ጃን ካታማርቲዮ፣ ዶሜኒኮ ሳቪዮ፣ ተርሳሲየስ እንዲሁም በርናንዲት የእርሱ role model እንደሆኑም ይናገራል።
Autentico.
Umile.
Originale. Veritiero.
Carlo era generoso.
Semplice.
Altruista.
Caritatevole. Straordinario. Gioioso. Bello.
E felice.
Per essere santi non bisogna per forza essere vescovi, preti o religiosi, no. Tutti siamo chiamati a diventare santi.
በሚላን ጂስዊት ኢንስቲትዩት ሊዮ ሁለተኛ ደረጃ ትምህርት ቤት ውስጥ ተምሯል። በማህበራዊ በኩል ካርሎ ወላጆቻቸው ሲፋቱ ለነበሩት ጓደኞቹ ይጨነቃል። እናም እነርሱን ለመርዳት ወደ ቤቱ ይጋብዛቸዋል። በትምህርት ቤቱ ውስጥ ጉልበተኛ በአካል ጉዳተኞች ላይ ሲሳለቁባቸው እኩዮቹን ይከላከል ነበር።
ካርሎ ከትምህርት ቤት ውጪም ቤት ከሌላቸውና ከተቸገሩ ሰዎች ጋር በፈቃደኝነት ይሰራል። በተለይ ኮሜዲ ፊልሞችን ይመለከታል። እንዲሁም የፕሌይስቴሽን የኳስ ጌሞችን፣ የቪዲዮ ጨዋታዎችን መጫወት ይወድ ነበር። ካርሎ ጉዞ በጣም ይወዳል። በተለይ የአሲስ ከተማን ይወዳት ነበረም። ካርሎ በአካባቢው ያሉት ሰዎች በኮምፒውተርና በማህበራዊ ድረገጽ ካለው ጥልቅ ፍቅርና ችሎታ የተነሳ እንደ ኮምፒውተር ባለሙያ ይቆጥሩት ነበር። ካርሎ በዓለም ላይ ያለውን እያንዳንዱን የተመዘገበ የቅዱስ ቁርባን ተአምር ለመዘርዘርና የተመዘገበ የድረገጽ ለመፍጠር ችሏል። ካርሎ የቅዱስ ቁርባንን ተአምር በዓለም በድረገጽ በ11 ዓመቱ በሚዲያው ለመመስከርና ወንጌሉን ለማወጅ ቻለም። ካርሎ ለቅዱስ ቁርባን ባለው ጥልቅ ፍቅር እንዲሁም ለንስሐ፣ ለጸሎት እንዲሁም ስለ ማርያም በተናገራቸው ንግግሮች ላይ በጥቂት እንመልከት። ግባችን የማያልቅ እንጂ የሚያልቅ መሆን የለበትም። ግባችን የማያልቅ የትውልድ ሀገራችን ነው። ሁሌም የምንጠባበቀው ገነትን ነው። ሐዘን ራሳችንን ማየት ነው። ደስታ ወደ እግዚአብሔር መመልከት ነው። ሁል ጊዜ ከኢየሱስ ጋር አንድ ለመሆን ይህ የኔ የሕይወት እቅድ ነው። አትፍሩ፣ ምክንያቱም በኢየሱስ መገለጥ ሞት ሕይወት ይሆናል። እናም ማምለጥ አያስፈልግም። በዘላለም ሕይወት ውስጥ አንድ ያልተለመደ ነገር ይጠብቀናል። ቅዱስ ቁርባን ወደ ሰማይ የሚወስደን መንገድ ነው። ቅዱስ ቁርባን በተቀበልን መጠን ኢየሱስን እንመስል ዘንድ ለምድር ላይ የመንግሥተ ሰማይ ቅድሚያ እንዲኖረን እንሆናለን። በቅዱስ ቁርባን ክርስቶስ ፊት በመቆም ቅዱሳን እንሆናለን። ነፍሳችን እንደ ሞቃት አየር ፊኛ ነች፣ በአጋጣሚ ሟች። ኃጢአት ካለ ነፍስ በምድር ላይ ትወድቃለች። ንስሐ ነፍስን እንደገና እንድትነሳ የሚያስችል ነው። ከፊኛ በታች እንዳለው እሳት ነው። ብዙ ጊዜ ወደ ንስሐ መግባት ያስፈልገናል። ድንግል ማርያም በሕይወቴ ብቸኛዋ ሴት ነች። በጸሎት እግዚአብሔርን መለመን ያለብን ብቸኛው ነገር ቅዱስ የመሆን ፍላጎት ነው። ለእርዳታ ጠባቂ መልአክዎን ያለማቋረጥ ጠይቁም። የእርስዎ ጠባቂ መልአክ የቅርብ ጓደኛዎ መሆን አለበት። ካርሎ የሉክሚያ በሽታ ባጋጠመው ጊዜ ለወቅቱ ርዕሰ ሊቃነ ጳጳስ ቤኔዲክቶስ 16ኛና ለካቶሊክ ቤተ ክርስቲያን፣ ለጳጳሱና ለቤተ ክርስቲያን የሚደርስበትን መከራ ለጌታ አቀርባለሁ በማለት መከራውን አቀረበም።
You are my joy, you are my song, you are the well, the one I'm drawing from. You are my refuge.
በዓለም ላይ ወደሚታወቁ የቅዱስ ቁርባን ታምራት የታየባቸው ስፍራዎች ሁሉ እንዲወስዱት ቤተሰቡን ጠይቋል። ነገር ግን ጤንነቱ ከባድ ደረጃ እያሽቆለቆለ መምጣቱ ይህ እንዳይሆን አድርጎታል። የመጨረሻ ሕመሙን ሲያክሙ የነበሩት ዶክተሮች ከባድ ሕመም እንዳጋጠመው ሲጠይቁት ከእኔ በበለጠ የሚሰቃዩ ሰዎች አሉ ሲል መልሷል።
Your love defends me. Your love defends me.
በወርሃ ጥቅምት በቀን 10 2006 ዓ.ም ካርሎ በተለያዩ በሽታዎች ሲሰቃይ ቆይቶም በ6 ሰዓት ከ45 ላይ ሞተም። እንደ ፍላጎቱም በአሲስም ተቀበረም።
I will remember.
ካርሎ በአጣዳፊ የሊክሚያ በሽታ ከሞተ በኋላም በእርሱ ተአምር ታየ። የ7 ዓመት ብራዚላዊ ሕፃን በካርሎ ቅርስ ከቲሸርት የአንዱ ቁራጭ ከበሽታው መዳን ቻለም። ርዕሰ ሊቃነ ጳጳሳት ፍራንሲስ የተደረገው ተአምር ካጸደቁ በኋላ የቅድስና መንገድ ላይ የካርሎ ብጽሕና ብሩክነት በጥቅምት 10 በ2020 አጸደቁም።
Ogni giorno vivo l'Eucarestia come un costante dialogo con Gesù, una speranza autentica. L'Eucarestia è la mia autostrada per il cielo.
ውድ የካቶሊክ ሚኒስትሪ ቤተሰቦች፣ የዛሬ የካርሎ አኩቲስን የሕይወት ታሪክ እንዲህ ተመለከትን። የፕሮግራሙ አዘጋጅ ምስጋና ነበርኩኝ። መልካም ጊዜም።